የተመሰገነ ይሁን። እንደገና በቤቱ እንድንሆን፣ እንድንቆይ፣ እንድናረጅ በምህረቱ የሰበሰበን እግዚአብሔር የተመሰገነ ይሁን። በእግዚአብሔር ቤት መሆን እድል ነው። ይሄ እድል ደግሞ ያለ እግዚአብሔር ምህረት፣ ያለ እግዚአብሔር ፍቅር፣ ያለ እግዚአብሔር ቸርነት ደግሞ የሚሆን ነገር አይደለም። ደግሞ የዚህ ተካፋይ ስለሆንን ደግሞ እግዚአብሔር የተመሰገነ ይሁን። እድል ስለተሰጠን እንደገና በምህረቱ እንደገና በቸርነቱ ቤቱ እንድንሆን ስለፈቀደልን፣ በድካማችንም በዝለታችንም ቤቱ እንድንሆን ስላደረገን የእግዚአብሔር ፍቅር እግዚአብሔር የተመሰገነ ይሁን። ምናልባት ከዛሬ ጀምሮ የሚቀጥሉትን ሳምንታቶች ከዚህ በፊት እንዳደረግነው የሐዋርያት ስራ የባለፉትን ሳምንታቶች ተምረናል። ከዚህ በኋላ ያሉትንም ጥቂት ሳምንታቶች በሐዋርያት ስራ ላይ ነው የምንቆየው። የተመረጡ ክፍሎች አሉ ሐዋርያት ስራ ላይ ጠለቅ ብለን የምናያቸው፣ እነሱን ይዘን ነው ደግሞ የሚቀጥሉትን ሳምንታቶች የምንቆየው። በዚህ ውስጥ ራሳችንንም እንድናይ ቤተክርስቲያንን ደግሞ እንድናይ እንዲረዳን፣ መቼስ መጀመሪያ ላይ ያለችዋ ቤተክርስቲያን ብዙ የሚያስቀና የሚያጓጓ ነገር የነበራት ቤተክርስቲያን ነበረች። ለዚህ ራሳችንን ከዛች ቤተክርስቲያን ጋር እንድናይ፣ ራሳችንን align እንድናደርግ፣ ህይወታችንንም ህብረታችንንም በዛ ውስጥ እንድንገመግም እንዲያደርገን ተዘጋጅቶ የመጣ ነው። ምናልባት እንደ ገዢ ርዕስ ለሚቀጥሉ ሳምንታቶች የምንመለከተው በቤተክርስቲያን ውስጥ ያለው ህይወትና የእግዚአብሔር መገለጥና ስራ በሚል ሐሳብ ነው ጠቅላላ የምናየው። ሐዋርያት ስራ ላይ ስንመለከት የእግዚአብሔርን ጥበቃ፣ የእግዚአብሔርን ተአምር፣ የእግዚአብሔርን የድነት ስራ የምናይበት መጽሐፍ ነው። ለዚህ እነዚህን ሐሳቦች መሰረት አድርገን የሚቀጥሉትን ሳምንታቶች አብረን ከሌሎች አስተማሪዎች ጋርም አብረን እናያለን። ዛሬ እኔ የማነሳው ሐሳብ ያለው ሐዋርያት ስራ ምዕራፍ 4 ከቁጥር 32 እስከ ምዕራፍ 5 ከ1 እስከ 11 ያለውን ክፍል ነው። ላንብበውና እንጸልያለን። ሐዋርያት ስራ ምዕራፍ 4 ከቁጥር 32። ያመኑትም ሁሉ በአንድ ልብና በአንድ ሐሳብ ተስማምተው ነበር። ያላቸውም ሁሉ የጋራ ነበር እንጂ የራሱ የሆነውን ሀብት እንኳ እንደ ግሉ የሚቆጥር ማንም አልነበረም። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። በሁላቸውም ላይ ታላቅ ጸጋ ነበር። ከመካከላቸውም አንድ ችግረኛ አልነበረም። ምክንያቱም መሬትም ሆነ ቤት የነበራቸውን ሁሉ እየሸጡ ዋጋውን አምጥተው በሐዋርያት እግር ስር በማስቀመጥ ለእያንዳንዱ በሚያስፈልገው መጠን ያካፍሉት ነበር። በቆጵሮስ የሚኖር ዮሴፍ የሚባል አንድ ሌዋዊ ነበረ። ሐዋርያትም በርናባስ ብለው ጠሩት፣ ትርጉሙም የመጽናናት ልጅ ማለት ነው። እርሱም መሬቱን ሸጦ ገንዘቡን አምጥቶ በሐዋርያት እግር ስር አስቀመጠ። ምዕራፍ 5 ቁጥር 1። ሐናንያ የተባለው ሰው ከሚስቱ ከሰጲራ ጋር መሬት ሸጠ። ሚስቱም በሚገባ እያወቀች ከሽያጩ የተወሰነ ገንዘብ በማስቀረት የተረፈውን አምጥቶ በሐዋርያት እግር ስር አስቀመጠ። ጴጥሮስ ግን እንዲህ አለ፣ ሐናንያ ሆይ መንፈስ ቅዱስን ትዋሽና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ልብህን ለምን ሞላው? ሳትሸጠው በፊት የአንተ አልነበረምን? ከሸጥከውስ በኋላ ቢሆን ገንዘቡ በእጅህ አልነበረምን? ለመሆኑ ይህን ነገር እንዴት በልብህ አሰብክ? የዋሸኸው እኮ እግዚአብሔርን እንጂ ሰውን አይደለም። ሐናንያም ይህን እንደሰማ ወድቆ ሞተ። ይህን የሰሙትም ሁሉ ታላቅ ፍርሃት ያዛቸው። ጎልማሶችም ተነስተው አስክሬኑን ገነዙት፣ ወስደውም ቀበሩት። 3 ሰዓት ያህልም ካለፈ በኋላ ሚስቱ የሆነውን ሳታውቅ መጥታ ገባች።
ጴጥሮስም እስቲ ንገሪኝ፣ መሬታችሁን የሸጣችሁት በዚህ ዋጋ ነውን? አላት። እርሷም አዎን በዚህ ዋጋ ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ እንዴት እንዲህ ተስማማችሁ? እነሆ ባልሽን የቀበሩት ሰዎች ተመልሰው እግራቸው ደጃፍ ላይ ነው፣ አንቺንም ይዘው ይወጣሉ አላት። እርሷም ወዲያውኑ እግሩ ስር ወድቃ ሞተች። ጎልማሶቹም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። መላይቱን ቤተክርስቲያንና ይህን የሰሙትን ሁሉ ታላቅ ፍርሃት ያዛቸው። አጭር ጸሎት እንጸልይ። እግዚአብሔር አባታችን ሆይ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ከምሕረትህ የተነሳ በቤትህ ስለሆንን እናመሰግንሃለን። እግዚአብሔር አባት ሆይ ቃልህን እንድንነጋገር መንፈስህ ስለረዳን እናመሰግንሃለን። እግዚአብሔር አባት ሆይ ዛሬም ደግሞ መንፈስህ ያስተምረን፣ እያንዳንዳችን የሚገባንን ነገር ይዘን መውጣት እንድንችል ራሳችንን የምናይበት ነገር እንዲሆን መንፈስ ቅዱስህ በመካከላችን ይሁን። ስለ ሁሉ ነገር ተመስገን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። መቼስ የሐዋርያትን ስራ ስንመለከት ቤተክርስቲያን በነበረችበት ሁኔታ ውስጥ የምታልፍባቸው መንገዶች እንዳሉ መረዳት እንችላለን። ሐዋርያት የነበሩበት ወቅት ላይ እነሱ ያልፉበት የነበረ ማህበራዊ ኑሮ፣ የፖለቲካ ጉዳይ፣ የኢኮኖሚ ጉዳይ ነበረ። በዛ ጊዜ የነበረችዋ ቤተክርስቲያን ያንን እንዴት አድርጋ አለፈችው? የእግዚአብሔርን መንግስት እንዴት አድርገው አሰፉት? በመካከላቸው የነበረውን ህይወት እንዴት ነበር ሲመሩት የነበረው? ዛሬም እኛ ከሐዋርያት የተቀበልናት ቤተክርስቲያን ውስጥ አባል ሆነን ምእመን ሆነን እንኖራለን። እኛም ውስጥ ቤተክርስቲያን የምታልፍባቸው ጊዜያቶች የምታልፍባቸው ሁኔታዎች አሉ። ጊዜያቶች ይቀያየራሉ። ምናልባት ከኔ እድሜ ትንሽ ከፍ ብሎ በመከራ ውስጥ ቤተክርስቲያን ያለፈችበት ወቅት ነበረ። ዛሬ ደግሞ ሌላ ፈተና አለባት። ሁልጊዜ ቤተክርስቲያን በ challenge ውስጥ ታልፋለች። አንድ የምንተማመነው ነገር ግን ምንድነው? እሱ እግዚአብሔር አብሯት አለ። እግዚአብሔር ቃሉን ህይወቱን ምን ያደርጋል? ሁል ጊዜ ያሳልፋል። እዚህ ዛሬ ምናልባት እንደ ርዕስ ከረዳን የቅዱሳን ህይወት፣ የአንድነት ህይወትና የእግዚአብሔር መንፈስ ቅዱስ ስራ በሚል ሐሳብ ነው የምናወራው። አሁን የምናነሳው ክፍል ላይ ስንመለከት በዛ ጊዜ የነበሩት ምዕመኖች የሚኖሩበት ዘይቤ ነበራቸው። በጣም የሚያስቀና የሚያጓጓ ህይወት ይኖሩ እንደነበር እናያለን። ምናልባት ዛሬ ከዚህ የምንማረው ነገር ይኖራል ብለን እናስባለን። አሁን ያለንባት ቤተክርስቲያን የምታልፍበት ወቅት ምናልባት በግለኝነት የሚኖርበት ህይወት challenge ያለበት፣ ሰዎች የሚፈራሩበት የሚገፋፉበት ዓለም ውስጥ የምትኖር ቤተክርስቲያን ነው። ይሄ ኑሮ ደግሞ አሁን ያለችዋን ቤተክርስቲያን affect ያደርጋታል። እኛን affect ያል ቤተክርስቲያን የምንለው ግንብና ጣሪያ ግድግዳ እንዳልሆነ እናውቃለን። እኛን ምእመኖቿን እንደሆነ በዚህ ውስጥ affect የተደረግን ሰዎች ቤተክርስቲያን መጥተን የምንኖረው ህይወት አለ፣ የሚያንጸባርቀው ነገር አለ። የቀድሞዋ ቤተክርስቲያን ውስጥ ይኖሩ የነበሩት ምእመኖች ያንን ዓለማቸውን ያንጸባርቁ ነበር ወይንስ የራሳቸው የሚናገሩት ነገር ነበራቸው? ለዚህ የበፊቷን ቤተክርስቲያን challenge ነበረባት፣ የአሁኗን ቤተክርስቲያን challenge አለባት። ምናልባት ምዕራፍ 4 ቁጥር 32 ላይ ከመድረሳችን በፊት የሐዋርያት ቤተክርስቲያን የነበረችበት የመንፈሳዊ እንቅስቃሴዋን ስንመለከት ምዕራፍ 1 እና 2 ላይ ኢየሱስ ክርስቶስ ተስፋ በሰጠው መሰረት መንፈስ ቅዱስ ሲገባ እንመለከታለን። በእያንዳንዳቸው ላይ መንፈስ ቅዱስ እንደወረደባቸው እናያለን። የመንፈስ ቅዱስ መውረድ ደግሞ ሰዎች እንዲድኑ፣ ተአምራት እንዲታይ፣ ፈውስ እንዲኖር፣ ዕለት ዕለት የሚድኑ ሰዎች የሚጨመሩባት ቤተክርስቲያን ነበረች። መከራ ሲመጣ በሚገርም የእግዚአብሔር ትድግና ሰዎች ይድኑ ነበረ። በስልጣናትና በአለቆች መካከል ደፍሮ የእግዚአብሔርን ነገር ይናገሩ ነበር። እግዚአብሔር ደግሞ በሕዝቡ ፊት ሞገስ ይሰጣቸው ነበረ። ዕለት ዕለት የመንፈስ ቅዱስ መሞላት የነበራቸው አማኞች ነበሩ። ስለዚህ እዚህ ድረስ እስከሚመጣው ድረስ ምናልባት እስከ ምዕራፍ 5 ድረስ የእግዚአብሔር የመንፈስ ቅዱስ በቤተ ክርስቲያን ውስጥ የነበረውን ከፍታ ማየት እንችላለን። መንፈስ ቅዱስ በአማኞች ውስጥ የሰራውን ስራ ማየት እንችላለን። ጸሐፊውም ይሄንን አጉልቶ በእነዚህ ቁጥሮች ውስጥ ያሳየናል። እንግዲህ ወደ ዛሬው ክፍላችን ስንመጣ የመጀመሪያው ቁጥሮች ላይ ከቁጥር 32 እስከ 36 ያለው ክፍል ላይ ስንመለከት ከላይ ይዞት የመጣውን የመንፈስ ቅዱስን መገኘት ሰዎችን እንዴት ይቀይር እንደነበረ፣ ማንነታቸውን እንዴት ይቀይር እንደነበረ ይነግረናል። ከምዕራፍ 5 ደግሞ ወደ ኋላ ደግሞ ጠላት እንዴት ቤተክርስቲያንን በውስጥ በኩል ይፈትናት እንደነበረ፣ ሊፈትናት እንደሞከረና መንፈስ ቅዱስ እንዴት ጣልቃ ገብቶ ያንን ነገር እንዳስቆመ እናያለን። ራሳቸውን በሁለንተናዊ ለመንፈስ ቅዱስ የሰጡ ሰዎችና ሁለንተናቸውን ለመንፈስ ቅዱስ ያልሰጡ ሰዎች የፈጠሩትን ታሪክ ሉቃስ ይዘግብልናል። ስለዚህ ጠለቅ ብለን አንዳንድ ክፍሎች ላይ ያሉትን ሐሳቦች ቃላቶቹን ለማየት እንሞክራለን። እንግዲህ የመጀመሪያው ቁጥር ላይ ሲጀምር ቁጥር 32 ላይ ያመኑትም ሁሉ በአንድ ልብና በአንድ ሐሳብ ተስማምተው ነበር፣ ያላቸውን ሁሉ የጋራ ነበር እንጂ የራሱ የሆነው ሀብት እንኳ እንደ ግሉ የሚቆጥር ማንም አልነበረም። እዚህ የመጀመሪያው የአማኞቹ መገለጫ ምንድን ነው? በአንድ ልብና በአንድ ሐሳብ ተስማምተው ነበረ ይላል። በአንድ ልብና በአንድ ሐሳብ። የመጀመሪያው ቋንቋ ላይ ይህንን ፍቺ ሲሰጠው የአንድ ልብና አንድ ሐሳብ የሚለውን ትርጉም ሲሰጠው በሁለንተና፣ በአመለካከት፣ በፍላጎት ለአንድ ነገር ራስን አሳልፎ በመስጠት ውስጥ ያለ አንድነት አድርጎ ይናገራል። ስለዚህ እይታቸውም ሐሳባቸውም ፍላጎታቸው ሁሉ ምን ነበር? አንድ ነበረ። ስለዚህ የዳኑት ሁሉ ምን አይነት ነበሩ? አንድ ነበሩ ይላል። ይሄ አንድነት መጀመሪያ መጠየቅ ያለብን እንዴት ተጀመረ የሚለው ጥያቄ ያስፈልጋል። ምንድነው አንድነቱን ያመጣው ስንል የመጀመሪያ ላይ ያለችው ቃል ምን ይላል? ያመኑት ሁሉ ብሎ። ስለዚህ የመጀመሪያው የመሰባሰባችን ምልክት ምንድነው? እሱ በክርስቶስ ሞትና ትንሳኤ ማመናችን ነው። ስለዚህ በክርስቶስ ትንሳኤና ሞትና ትንሳኤ ያላመነ ይሄ ህብረት ሊኖረው አይችልም። ሰፈራችን ካለው እድር፣ ሰፈራችን ካለው ማህበር የጓደኛ እንበለው የሚለየው ምንድነው ሲባል ይሄ ማህበር የተሰራው በክርስቶስ የመስቀል ስራ ካለንበት የምድራዊ ማህበር ብንወጣ ብዙ ላንጎዳ እንችላለን። እድር ባይኖረን ብዙ ላንጎዳ እንችላለን። ከእግዚአብሔር ማህበር መጉደል ግን የሚያመጣው ነገር አለ። ስለዚህ የተከፈለበት ዋጋ ቀላል ዋጋ አይደለም። ይህንን አንድነት ለማምጣት የመስቀል ሞት አስፈልጓል። ስለዚህ እኛም ይህንን አንድነት በቀላል ልናየው አንችልም። እንደፈለግን ልንኖርበት የምንችለው አይደለም። ይሄ አንድነት ደግሞ የሚገርመው መልክ አለው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ ሲናገር እኛ አንድ እንደሆንን እነርሱም ምን ይሆኑ? አንድ እንደሆኑ እንፈልጋለን። ማንና ማን አንድ እንደሆነ? አብና ወልድ። በጣም ከባድ ንጽጽር ነው።
ምክንያቱም የኢየሱስ ክርስቶስን ሕይወት በወንጌላት ውስጥ ስንመለከተው እንዳለ ሲያደርግ የነበረው የማንን ፕሮግራም ነው? የአብን። ከኔ አይደለም። የማን ነው ማድረገው? የኔን ፈቃድ አይደለም፣ የአብን ይል ነበር። እኔን ያየ ማንን አየ ይላል? አብን አይቷል። ስለዚህ አንድነቱ ቀላል አይደለም። ሰው በመንፈስ ቅዱስ ዳግም ካልተወለደ፣ በመንፈስ ቅዱስ ካልተሞላ በስተቀር ይህንን አንድነት ማምጣት አይችልም። በፕሮግራምና በስልጠና የሚሆን ነገር አይደለም። ይሄ ውስጣዊ የሆነ የመንፈስ ቅዱስ ለውጥ የሚያስፈልገው ነው። ዕለት ዕለት በመንፈስ ቅዱስ ቁጥጥር ስር መሆን የሚያስፈልገው ጉዳይ ነው። ይሄ አንድነት እንደፈለግን የምንንቀሳቀስበት አይደለም። እንደውም አንድነቱን ለመጠበቅ የምንተጋበት ህብረት ነው። ቀላል አይደለም ይሄ አንድነትን ማምጣት። ምክንያቱም ታስታውሱ እንደሆነ ከዚህ በፊት ሐዋርያቶቹ እኮ ይፎካከሩ ነበር አይደለም? ኢየሱስ ፊት በአንተ ግራና ቀኝ አንተ ስትመጣ ማን ነው የሚቀመጠው ይሉ ነበር። ማን ነው የሚበልጠው ይሉ ፉክክር ነበረ መሃላቸው። መንፈስ ቅዱስ ከመጣ በኋላ፣ መንፈስ ቅዱስ ከተሞሉ በኋላ ግን እንደዚህ አይነት ነገር አናይም። ዛሬ ለምንድን ነው ታዲያ እኛ ጋር የምንቸገርበት? ይሄ አንድነት የሚጠበቅ፣ የምንተጋበት፣ የምንሰራበት ጉዳይ ነው። ኤፌሶን ምዕራፍ 4 ላይ ጳውሎስ ሲያሳስባቸው ከላይ ሲጀምር ምን ይላቸዋል? ይሄ አንድነት የመጣው በክርስቶስ ምክንያት እንደሆነ ይነግራቸውና ፍጹም ትሑታንና ገሮች ሁኑ፣ እርስ በርሳችሁ በፍቅር እየተቻቻላችሁ ትዕግስተኞችና በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ምን በሉ ይላል? ትጉ ይላል። ስለዚህ አንድነታችን ምን የሚፈልግ ነገር ነው? ትጋት የሚፈልግ ነገር ነው። በራሱ ብቻውን የሚሰራ ነገር አይደለም። ራሳችንን የምናይበት ነገር አለ። ይሄ ማሳሰቢያ ለምን አስፈለገ ስንል ሰው የራሱ ብዙ የሆነ ባህሪ አለው። የማይመቸን ባህሪ አለ። ቤተክርስቲያን ስንመጣ የሚጎረብጥ አለ። የውጩ ፈተና አለ። ጊዜ አንድነት ውስጥ ለመግባት አብሮ ለመሆን ብዙ የሚያስቸግረን ነገር አለ። እሱ ይቅርና የራሳችን እንኳን ባህሪ አብሮ ለመስራት አብሮ ለመሆን የሚመች አይደለም። የኔ ሐሳብ ካልሆነ፣ እኔ የምለው ካልሆነ ህብረት ውስጥ አልገባም ይላል። እኔ በምለው መልኩ ህብረታችን ጉባኤያችን ካልሄደ ምን አደርጋለሁ ይላል አንዳንድ ሰው። አንዳንዶቻችን ትዕቢት ያስቸግረናል፣ ቅናት ያስቸግረናል፣ ቁጣ አለብን፣ ንግግር ችግር አለብን። ምን ይሄ ሁሉ አንድነትን ምን የሚያደርግ ነው የሚያፈርስ? ወደ ራሳችን ነው እንጂ የምናየው ያኛውን ሰውዬ መሆንም የለበትም። አንዳንድ ሰው እኔ እንዳንበሳ ነኝ ይላል። አንዳንዱ እንትን ሲነካ ደስ አይለኝም፣ አንዳንዱ ነብር ነኝ ይላል። አሁን church ውስጥ አንበሳና ነብር ምን ያደርጋል? ጫካ ነው እንጂ የሚሰራው። ሁሉ ሰው በቃ ቁጣ ይፈልጋል፣ የሆነ ነገር አይሆንም። ይሄ በመንፈስ ቅዱስ ምን መደረግ ያለበት ነው? መደፈን ያለበት ባህሪያችን። ትልቁ እንቅፋታችን ብዙዎቻችን ራሳችንን ማየት እንቸገራለን። መብቷን የማታስነካ ትንሽ ልጅ አለችኝ እና ቤት ውስጥ ሁሉ ነገር በድርድር ነው። እና አንድ ቀን የሆነች ፈረስ መጫወቻ ይዛ አጠገቤ እንቅልፍ ወስዷታል አልጋ ላይ እና ስትገላበጥ ፈረሱን አልጋ ስር ጥለዋለች። እኔም ሰዓት ላይ ነቃች ድንገት ትንሽ፣ አንተ ነው የጣልከው አለች። አሁን እንደዚህ ማን ይሙት የእሷን ፈረስ አልጋልብ አንተ ነህ። ኧረ እኔ አይደለሁም። በቃ ወገቧን ይዛ ተከራከረ። አንተ ነህ አለች። ከዛ እኔ ስጥለው እስቲ አልጋ ስር እያ ሄዳ አገኘችው። አንተ ነህ የጣልከው አለች አልጋ ስር። ከዛ እስቲል እኛ ቤት ያችን ፈረስ ጋልቦ አልጋ ስር የጣለው እኔ ነኝ እንጂ እሷ አይደለችም። የአንዳንዶቻችን ባህሪ ራሳችንን የምናይበት ነገር አይደለም። ሁሉ ችግር እዛ ጋር ነው ያለው። ሁሉ በሽታ እዛ ጋር ነው ያለው። ገላትያ 4 ላይ አንድ ሐሳብ አለ። ራሴንም ሳየው አንዳንዴ በዛ ውስጥ ስለማየው የስጋ ክፉ ምኞትና መሻቱን የእርሱ የሆኑት ምን አደረጉት ይላል? ሰቀሉት። አንዳንዴ ራሴን ሳየው አንዳንዱ ነገር እያወረድኩ ምለብሰው ይመስለኛል። የሚመች ሰው እንዲነካብኝ የማልፈልግ አንዳንድ ነገሮች አሉ፣ ወርደው ምን የሚደረጉ የሚለበሱ። እና አንዳንዶቻችን የተሰቀለ ነገር ምን እያደረግን ነው? እየለበስን ነው። ህብረት የምናበላሸው። የስጋ ሐሳብ ይታወቃል ቃሉ ስለሚናገር። ሁሌ ልብስ ከቁም ሳጥን እንደሚወርድ ነው እኔ ማስበው አንዳንዴ። እና እኔ የምወደው ሱሪ አለ፣ ሚስቴ የማትወደው ሱሪ አለ። እና ሁሌ እሱን ሱሪ ሳረግ እኔ ያምርብኛል ነው፣ እሷ ደግሞ ያስጠላብሃል ነው። እና ሁሌ ጭቅጭቅ አለ። እኔ ሳየው ያምረኛል፣ ሰው እኮ ሲያይ እንትን ነው ይልሃል፣ ተጨማዷል እኮ እንትኑ ሳስቷል እኮ ትለኛለች። አንዳንዴ እግዚአብሔር አውርደን ስንለብስ እንደዚህ የሚል ይመስለኛል። ልብ ብዬ ሳየው በቃ የሆነ ኩራታችንን እፍና አድርገን ይዘነው ማንነካው ነገር። እግዚአብሔር ሁላችንም ይርዳን። የሰውን ችግር ሳይሆን የራሳችንን እንድናይ። የሰው የሰው ነው፣ ምንም ልናደርገው አንችልም። አንድ ልናደርግ የምንችለው እኔ የራሴ ነው። ስለዚህ አንድነቱን መጠበቅ ካለብኝ እኔ ምንድነው ማድረግ ያለብኝ? የራሴ ነው። እኔ በመንፈስ ቅዱስ ተይዣለሁ ወይ? እኔ በመንፈስ ቅዱስ ቁጥጥር ስር ነኝ ወይ የሚለውን ነው እንጂ ስለዛኛው ሰው ማሰብ አልችልም። በሐዋርያት ውስጥ የነበሩት በዛ ጊዜ የነበሩት እንዴት ነው አንድነታቸውን የገለጡት ስንል ምን ይላል እዛው ቁጥር ላይ? ያላቸውን ሁሉ የጋራ ነበር እንጂ የራሱ የሆነ ሀብት እንኳ እንደ ግሉ የሚቆጥር ማንም አልነበረም። የአንድነታቸው ልክ ምን አድርጓቸዋል? የኔ የሚባል ነገር የለም። ስለዚህ የኔ የሆነው እንኳን የማን ነው? የሱ ነው የሚል ሐሳብ ነበራቸው። ሰው በመንፈስ ቅዱስ ካልተሞላ ይሄን ማለት ይችላል? በእኔ ንብረት ሁሉ የሚያዝበት፣ በዛኛው ንብረት እኔ እንደ ልቤ የማዝበት መሆን ይችላል? አይችልም እኮ። ለቤተ ክርስቲያን አንድነት መንፈስ ቅዱስ በጣም አስፈላጊ ነው። በተለይ ደግሞ በነበሩበት ጊዜ ውስጥ ይህንን ነገር አሳልፎ መስጠት አስቸጋሪ ሊሆን እንደሚችል እንገምታለን። ይህ ህይወታቸው፣ አንድነታቸው፣ መቀባበላቸው ለውጭ አገልግሎታቸውም ጠቅሟቸዋል። ከዛ ላይ ወረድ ብሎ 33 ላይ ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ፣ በሁላቸውም ላይ ታላቅ ጸጋ ነበር። ስለዚህ ማንነታቸው፣ አንድነታቸው ቤት ውስጥም ሳይሆን በውጭም ምን የሚደረግ ነው? የሚታይ ነው። በኃይል ይመሰክሩ ነበር። የእግዚአብሔር ጸጋ አብሯቸው ነበረ። አንዱ ምልክቱ መቀባበላቸው መንፈስ ቅዱስ በመካከላቸው እንዲሰራ አድርጓቸዋል። ሰዎች ሲያያቸው አንድነታቸውን ሲያዩ እዛ ነገር ውስጥ መግባት ይፈልጋል። የኛ አንድነት ሰዎችን ሊጠራ፣ መቀባበላችን ሰዎችን ወደኛ ቤት ሊያመጣ ያስፈልጋል። ወረድ ይልና ደግሞ ይሄንኑ ሐሳብ ሲያጠናክረው ከመካከላቸው አንድ ችግረኛ አልነበረም። ምክንያቱም ሲል ያልነበረበትን ምክንያት ሲነግረን መሬትም ሆነ ቤት የነበራቸው ሁሉ እየሸጡ ዋጋውን አምጥተው በሐዋርያት እግር ስር በማስቀመጥ ለእያንዳንዱ በሚያስፈልገው መጠን ምን ያደርጉ ነበር? ያካፍሉ ነበር። በመንፈስ ቅዱስ በመጠመቃቸው የተነሳ ያላቸውን አምጥተው ምን ያደርጉ ነበር? ያካፍሉ። ያ ከመሆኑ የተነሳ ችግረኛ አልነበረም። ይህንን ሐሳብ ስናየው በጊዜው የነበሩ ሰዎች ምንድን ነው የሚረዱ የሚችሉት ሲባል ሐዋርያት ሥራ የተጻፈው ለቴዎፍሎስ ለሚባል ሰው ነው። ይሄ ሰው አይሁዳዊ አይደለም፣ የግሪክ ሰው ነው። ምናልባትም የተማረ ባለስልጣን ሊሆን እንደሚችል ሉቃስን በየቤቶቻችን እያጠናን ስለሆነ መግቢያዎቹን ላይ ማየት እንችላለን። ይሄ ሰው የተማረ ሊሆን እንደሚችል እንጠብቃለን። ይሄንን ህይወት ሲያይ የሚመጣበት የተማረው ፍልስፍና ነው። በግሪክና በሮማን ባህል ውስጥ ፈላስፎች ይሄ ህይወት የሚጨበጥ ህይወት አይደለም ብለው የሚያስቡት ነው። መሆን ያለበት ግን የማይጨበጥ ህይወት። ስለዚህ ይሄንን ህይወት achieve ለማድረግ ለመያዝ society ይሄንን ማድረግ አለበት፣ ይሄንን ማድረግ አለበት፣ ይሄንን ማድረግ አለበት የሚል ትምህርት አላቸው። ግን achievable አይደለም። በጣም የሚገርመው መንፈስ ቅዱስ ሲመጣ ግን ላልተማሩ ሰዎች መጥቶ ግን ይሄን ነገር በህይወታቸው ውስጥ አሳየው። መሆን ይችላል። ማን ካለ? መንፈስ ካለ። መንፈስ ካለ እኛ ውስጥ ያለው ነገር መቀየር ይቻላል። ይህንን ህይወት ጸሐፊው ምሳሌ አድርጎ የአንድን ሰው ታሪክ ይነግረናል። ቁጥር 36 ላይ በቆጵሮስ የሚኖር ዮሴፍ የሚባል አንድ ሌዋዊ ነበር። ሐዋርያትም በርናባስ ብለው ጠሩት። ትርጉሙም የመጽናናት ልጅ ማለት ነው። እርሱም መሬቱን ሸጦ ገንዘቡን አምጥቶ በሐዋርያት እግር ስር አስቀመጠ። እዚህ መጀመሪያ ላይ ጀነራል ያደረገውን ታሪክ ምን አደረገው? አንዱ ሰው ያደረገውን አምጥቶ ያስቀምጣል። ስለዚህ ምን እያደረገለት ነው ለቴዎፍሎስ? ይኸው የነገርኩ እንትን ሳይሆን ያደረገ ሰው በመካከላችን አለ ብሎ ይላል። ይሄ ሰው ምን አምኖ እንደዚህ ሊያደርግ ቻለ? ታሪካዊ ዳራውን የነበሩበትን ሁላችንም እናውቃለን። በሮም ቀኝ ግዛት ውስጥ የነበሩ ሰዎች ናቸው። አይሁድ የራሱ መብት የሚባል ነገር የሌለው ምናልባት ከሮሞች ከሮማዊ ዜጋ በታች የሆነ መብት የነበረበት ወቅት ነው። ከጥቂት አይሁዶች በስተቀር ገንዘብ የነበረው ሰው የለም። በተለይ ደግሞ ክርስቲያኖችን ሲጨምር ደግሞ እነሱ ደግሞ በሮም የተገፉ ናቸው። ከዛስ በ traditional አይሁዶች ምን ያሉ ናቸው? የተገፉ ናቸው። ግን አምጥቶ ገንዘቡ ምንድን ነው እሱ የታመመው ገንዘብ አለኝ ብሎ አይደል? ምንድን ነው እሱ ያለውን በሙሉ ምን አድርጎ ሸጦ አምጥቶ አስቀመጠ። ይሄ በመንፈስ ቅዱስ እርዳታ በእግዚአብሔር ላይ መታመን ካልሆነ በስተቀር እንዴት ይቻላል? የለም እኮ ሌላ የተሻለ ሰርቶ ምናምን በቃ ያለውን ምን አደረገ ነው የሚለው ሰጠ። ለካ ራስን፣ ቤትን፣ ገንዘብን አሳልፎ ለመስጠት የውጭ ጉዳዮች መስተካከል የለባቸው። መንፈስ ቅዱስ በቂ ነው። መንፈስ ቅዱስ ሲመጣ የእግዚአብሔርን አጀንዳ በቤታችን ውስጥ ምን ያደርጋል? በቤተ ክርስቲያናችን በእኛ ውስጥ ስለሚከት ማለት ነው። አሁን ያለነው ምናልባት የኢትዮጵያ ቤተክርስቲያን ብለን ብናስበው በብዙ ትምህርቶች የተፈተንባቸው ወቅቶች ናቸው። እመን፣ አምጣ፣ ሰብስብ፣ ያንተ ነው እንትን የኔ ነው በል ምናምን አለ እኮ። በራችን ድረስ አንኳኩቶ እኮ መጥቷል እኮ። እዚህ በትን ይላል፣ ያኛው ምን ይላል? ሰብስብ። ጥቅስ የተደረገ ቅድም ያልነው ለዛ ነው። ዓለም ምን አላት? ቤተክርስቲያን ላይ ጫና አላት። ከአንድ ወዳጅ ጋር እያወራን በዚህ ጉዳይ የአዲስ አበባን ቪትስ የኔ እንዳላደርገው ማለት ነው። እነዚህ church ጋር ስለምትሄድ ማለት እና ልክ ከበር ስንወጣ ልክ የኛ መኪና ላይ ቪትስ መንገድ ዘግቶ ቆሟል። አይ እኔ የአዲስ አበባውን ታየውና የዚህችኛዋ ቁልፍ ካለች ትንሽ ፈቀቅ አድርጊልኝ አልኳት።
እና ሁሉ ነገር መሰብሰብ የሆነበት፣ ሁሉ ነገር ወደ እኔ የሆነበት፣ ቃሉ ደግሞ ምን አድርጎ ወደዛ። ከባድ ህይወት ይመስላል፣ ግን መንፈስ ቅዱስ ካለ መሆን ራሳችንን ለመንፈስ ምን ማድረግ ነው? ማስገዛት። ቤተ ክርስቲያን ይሄንን ህይወት ልታንጸባርቅ ግዴታ ነው። ቤተ ክርስቲያን በምድር ላይ ያለችው የእግዚአብሔርን መንግስት ልታሳይ ነው። የእግዚአብሔርን መንግስት በትንሹ ምን በሉ ቅመሱት ነው እኮ ቤተ ክርስቲያን ውስጥ ያለው ህይወት። ይኸው እኛ ጋራ ምን አለ? ፈውስ አለ። እኛ ጋራ ምን አለ? ድነት አለ። የምንጠብቀው ተስፋ አለ። ይኸው እኛን እዩን ምን እንዲሆን ያኛውን መንግስት እንድታይ። ስለዚህ እኛ እዚህ ውስጥ የምንጓጓው በዚህ ህብረት ውስጥ ኖረን የተሻለው ነገ የሚመጣውን ደግሞ ምን ለማድረግ ነው? ለመጠበቅ ነው። ውጭ ያለው ዓለም ቤተክርስቲያንን አይቶ ሌላ የሚጠብቁት አለ ከኋላ እንደዚህ የሚያስኖራቸው ጉዳይ አለ ብሎ ምን እንዲያደርግ ነው? እኛ ቤት እንዲመጣ ነው እንጂ ቤተክርስቲያን ለሌላ ጉዳይ ምድር ላይ አልተተከለች። የእግዚአብሔርን መንግስት ለማስፋት ነው። እኔ በሙያዬ ህንፃ ዲዛይን ነው የምሰራውና ሁልጊዜ ከተቀጠርኩ ጀምሮ ስንሰራ ምን እንደምናደርገው ቤት ለሚሰራው ድርጅት ወይ ለእንትን የምንሰራውን በስዕል ይዘን እንሄዳለን እና ቆንጆ አድርገን ስዕሉን አሳምረን እንሄድና እናሳያቸዋለን። እና የምናሳያቸው ምንድን ነው? እዚህ ላይ እንትን ብትሉ፣ invest ብታደርጉ፣ ይሄን ብትቀበሉት ነገ እንደዚህ አይነት ቤት ይኖራቸዋል። ይኸውላችሁ ውስጡን እናሳያለን። ቢቻል በቪዲዮ ይኸው ሲገለበጥ ከጀርባው እንላለን። ሁሉ ነገር እናሳያለን። ምን እንዲያደርግ ሰውየው እንዲገዛ ቤቱ። ከዛ ነገ ይሄ ላይ invest ብታደርግ ምን ታደርጋለህ? ይሄን የመሰለ ቤት ይኖራል። ቤተ ክርስቲያን ለዓለም እንደዚህ ነው የምታሳየው። እኛን ብታዩ፣ እኛ ጋር ብትመጡ፣ ይሄንን ብታደርጉ የትኛውን ትወርሳላችሁ? የምትመጣው መንግስት አለች። ይሄንን ማሳየት የምንችለው በእርስ በራስ ባለን ህይወት ነው። ለወንጌል ባለን መሰጠት ነው። ከዛ ወረድ ይልና ምዕራፍ 5 ከ1 እስከ 11 ሌላ ታሪክ ይነግረናል። በቤተ ክርስቲያን ውስጥ በዛ ጊዜ መንፈስ ቅዱስ እየተገለጠ ባለበት ወቅት፣ መንፈስ ቅዱስ እየሰራ ባለበት፣ ተአምር እያለ ባለበት ወቅት ጠላት አይተኛም። የብዙዎቻችን ምናልባትም የኔንም ሐሳብ ጨምሮ አንዳንድ ጊዜ በጌታ ስለሆንን ጠላት የማይፈትነን እንዴ እየጸለይን አይደለም እንዴ መንፈስ ይኸው እየተገለጠ አይደለም። ሰይጣን እንደዚህ አይነት ነገር ሁል ጊዜ ምንድነው የሚፈልገው? ቀዳዳ። ምን ለማድረግ? ቤተ ክርስቲያን የቆመችለትን ዓላማ እርስ በራስ ያናኩሰናል፣ አጀንዳ ያስቀይረናል። ሁሌ ጠላት አይተኛም። ሉቃስ ምዕራፍ 4 ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስን ለ40 ቀን ምን አደረገው ይላል ሰይጣን? ፈተነው። ከዛ ነው በጣም በደከመበት ጊዜ ደግሞ እንደገና መጣና ምን አደረገ? ፈተነው። ሉቃስ የሚዘግብልን የ40ውን ቀን ፈተና ሲሆን መጨረሻ ላይ የተፈተነውን የሶስቷን ፈተና ይነግረናል። ከዛ ቁጥር 13 ላይ ምን ይላል? ሌላ አመቺ ጊዜ እስከሚመጣ ድረስ ለጊዜው ምን አደረገው ይላል? ትቶ ይላል። ዛሬ ከተኛ ለጊዜው ምን አድርጎ ነው ጠላት ትቶን ሄዶ። ስለዚህ ሁል ጊዜ እንቅልፋም እንዳንሆን ማለት ነው። ተመልሶ ይመጣል። ለዛ ነው ተመልሶ ስለሚመጣ አንድነታችን አጥብቀን ልንይዝ የሚገባው። ባይመቸንም መያዝ የሚገባን ጠላት ቀዳዳ እንዳያገኝ ነው። ህብረታችንን እንዳያበላሽ ነው። እንትን በረዶ አካባቢ የሚኖሩ እንደ ጃርት አይነት እንስሶች አሉ እና በጣም አየር በሚቀዘቅዝበት ጊዜ normally ኑሯቸው ለየብቻ ነው እና አየሩ የሚበርድበት ጊዜ ምን ያደርጋሉ? ይፈላለጋሉ። እና ይፈላለጉና ምንድን ነው የሚያደርጉት? ይሰካካሉ። ሲሰካኩ አንድ እንስሳ ነው የሚመስሉ፣ ትልቅ ተሰካክተው ሲሰካኩ እኮ ያማቸዋል። ምንድን ነው እሱ? ይሄኛው ምንድን ነው የያዘው? ሾክ ነው የያዘው። ያኛው ምንድን ነው የያዘው?
እሾክ ነው። ስለዚህ በጣም በተጠጋጉ ቁጥር ምን ያደርጋል? እሾኩ ይወጋቸዋል፣ ግን አይላቀቁም። ለምን? ብቻቸውን ቢሆኑ ብርድ ምን ያደርጋቸዋል? ስለዚህ ያችን ጊዜ ምን ያደርጋሉ? ደምተውም ቢሆን survive ማድረግ ይፈልጋል። ስለዚህ ባይመቸንም አንዳንድ ነገር ቤት ውስጥ መሆን ጠላት ብቻውን የሆነ ሰው ይፈልጋል። ቀላል ነው። ብቻውን የሆነ ሰው ማጥቃት ቀላል ነው። የማይጸለይለትን ሰው ማጥቃት፣ ህብረት የሌለው ሰው ማጥቃት ቀላል ነው። በህብረት ውስጥ ምን አለ? መጠባበቅ፣ መገጻጸጽ አለ። ስለዚህ ጠላት ሁልጊዜ ምን አይልም? አይተኛም። አንዴ በግራ ይዋጋል፣ ግራውን እምቢ ሲል በቀኝ ይመጣል። ኳስ ለምትወዱ ሰዎች ኳስ ሲጠለዝ ኳስ የሚሻሙ ሰዎች እኔ አንዳንዴ ኳስ ተጫዋቾች ጭንቅላታቸው እንዴት እንደሚሰራ ይገርመኛል። በዚህ በኩል አንዱን ጎትቶ በግራ በኩል አንዱን፣ ይሄን ሁሉ የሚያደርገው ምን ለማድረግ ነው? ኳሱን በቴስታ ለመግጨት። እና በግራ እየጎተተ አንድ ሰው በቀኝ አንድ እየጎተተ ቴስታ ይመታል። ጠላት እንደዚህ ነው። እዚህ ይጎትታል፣ እዛም የሆነ ነገር ሳብ ያደርጋል፣ እዚህ እንትን ያደርጋል፣ የኛውን የሆነ ነገር ለምን መንፈስ ቅዱስ እንዲሰራ አይፈልግም። ልንነቃ ይገባል። መሀል ላይ እኮ ምዕራፍ 6 ላይ እኮ ሾልኮ ገብቷል እኮ አይደለም? ምዕራፍ 6 ላይ ታስታውሳላችሁ። አይሁድ ነው ግሪካዊ አይሁድ የሆኑት ምን አድርገዋል? መጡና አኮረፉ አይደለም? ዳቦ አልተሰጠንም፣ የኔ አሳ ውሃ አላየም፣ ያንተ እኮ ትልቅ ነው ምናምን የሚል ምን አለ ሽኩቻ መሀላቸው ተፈጠረ። ከዛ መፍትሄ ሲሰጡ ደግሞ እናያለን። ምን ያህል መንፈስ ቅዱስ የሞላባቸውን ሰዎች ምን አድርጉ? ምረጡ። እንደዛ አይነት በሽታ በመንፈስ ቅዱስ ካልሆነ በምን ሊፈወስ አይችልም። በድርድርና በፌርማ መሆን አይችልም። ቤት ውስጥ ሁሉ ነገር ለመፍታት መንፈስ ቅዱስ ያስፈልገናል። ምዕራፍ 5 ላይ ጠላት እንዴት እንደገባና ግን መንፈስ ቅዱስ እንዴት እንደተከላከለ ይነግረናል። የመጀመሪያው ከምዕራፍ 5 ከቁጥር 1 እስከ 2 ያለው ሐሳብ እንዲህ ይላል። አናንያ የተባለ ሰው ከሚስቱ ከሰጲራ ጋር መሬት ሸጠ። ሚስቱም በሚገባ እያወቀች ከሽያጩ የተወሰነ ገንዘብ በማስቀረት የተረፈውን አምጥቶ በሐዋርያት እግር ስር አስቀመጠ። ከላይ ስለ ባርናባስ ነገረን። ባርናባስም the same thing አድርጎ መሬቱን ሸጦ ቤቱን ሸጦ ምን አድርጓል? አምጥቶ አስቀመጠ ይላል። ሐናንያም እኮ ከሚስቱ ጋር መጥቶ ምን አድርጓል? ቤቱን መሸጥ ሸጧል። ሐዋርያት እግር ስር ማስቀመጡን አስቀምጧል። ግን ምንድነው ይሄ ሁሉ ምንድነው? እሱ ለታይታ ባርናባስም አስቀምጧል። እኛም ደግሞ ምን አድርገናል? ይኸው ግን ምን ይላል እዛ ላይ? ከሽያጩ የተወሰነ ገንዘብ በማስቀረት ይላል። ስለዚህ ችግሩ ማስቀረቱ አልነበረም። ችግሩ ምንድነው? እሱ ይሄ ሁሉ ነው ይኸውና ብሎ መዋሸቱ ነው ችግሩ ያመጣው። ይሄንን የሚያሳየን ከታች ያለው ክፍል ነው። ጴጥሮስ ከቁጥር 3 ጀምሮ የሚጠይቃቸው ጥያቄዎች ስላሉ ማለት ነው። ጴጥሮስ ግን እንዲህ አለው፣ አናንያ ሆይ መንፈስ ቅዱስን ትዋሽና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ልብህን ለምን ሞላው? ማታለሉን ያመጣው ለምንድን ነው? ሰይጣን ምን ስላደረገው? ልቡን ስለሞላ። የመጀመሪያው ጥያቄ ይሄ ነው። ቁጥር 4 ላይ ሳትሸጠው በፊት ያንተ አልነበረምን ይላል። ምን እያለው ነው? ባትሸጠውም ጌታ እኮ ካንተ ጋር ህብረት ውስጥ አለ እኮ። አሁን በጎን በኩል መታየቱ ምናምን ለምን ፈለክ ነው? ያንተ ነበረ፣ አልተገደድክም፣ ለመስጠት አልተገደድክም፣ እጅን አልተጠማዘዝክም። ከሸጥከውም በኋላ ቢሆን ገንዘቡ በእጅህ አልነበረም ወይ? አሁንም እኮ እዚህ ድረስ ያንተ ነበረ። ለመሆኑ ይህንን እንዴት በልብህ አሰብክ? የዋሻው እኮ እግዚአብሔርን እንጂ ሰውን አይደለም ይላል። አናንያ ሲመጣ ለማን እየሰጠ እንደሆነ ነው የሚያስበው? ለጴጥሮስ። የሚያዩት እነሱ ፊት ለፊት ያለው ነው፣ ከውጭ ያለው ነው የሚታየው። እግዚአብሔር ለካ ምን ያህል። ስለዚህ እኔ ሳይሆን ያታለልከው ማን ነው? እሱ መንፈስ ቅዱስ ነው። አንዳንድ ነገሮቻችን ቤተክርስቲያን ውስጥ ሰዎች የሚያዩዋቸው ነገሮች ላይሆኑ ይችላሉ። ቅናታችን አንዳንድ ጊዜ ቤተክርስቲያን ውስጥ የሚታይ ነገር ላይሆን ይችላል። አንዳንድ ጊዜ ክፋታችን ቤተክርስቲያን ውስጥ የማይታይ ነገር፣ ህብረት ውስጥ ያለንበት ጉባኤ ውስጥ የሚታይ ነገር ላይሆን ይችላል። መንፈስ ቅዱስ ግን ምን ያደርጋል? ያያል።
ሁላችንም የምንጠነቀቀው የሚታየውን ኃጢአት አለ አይደለም፣ እንትን ተደርጎ ተያዘ፣ የሆነ ነገር ሆነ ምናምን። መንፈስ ቅዱስ ኃጢአት በዚህም ኃጢአት ነው፣ ሰረክ ማታለል ኃጢአት፣ ትልቁ ገደለም የሆነ ነገር ዘሞተ ምናምን የሚለውም እግዚአብሔር ጋር ምንድን ነው እሱ ኃጢአት ነው። እግዚአብሔር ሁለቱንም ምን ያደርጋል? ይጸየፋል። ስለዚህ ህብረታችን ውስጥ ስንንቀሳቀስ መንፈስ ቅዱስ መካከላችን እንዳለ እንድናስብ ያደርገናል። ቁጥር 5 ላይ ውጤቱን እናይናለን። ሐናንያም ይህን እንደሰማ ወድቆ ሞተ። ይህን የሰሙትም ሁሉ ታላቅ ፍርሃት ያዛቸው። መንፈስ ቅዱስ እርምጃ ሲወስድ እናያለን። ብዙ ጊዜ ካለ ልምምድ የተነሳ መንፈስ ቅዱስ ተአምር አድራጊ ብቻ፣ ፈዋሽ ብቻ፣ የሆነ ነገር ስንፈልግ የሚያደርግን ብቻ ይመስላል። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ በመካከላችን ተገኝ ስንል ቀላል ጥሪ አይደለም። በህይወቴ ውስጥ ና ስንል እግዚአብሔር እኮ ነው እየመጣ ያለው። በብሉይ ኪዳን እኮ እግዚአብሔር እንዴት ይፈራ እንደነበረ፣ እግዚአብሔር መንፈስ እንዴት ይፈራ የነበረ እኮ በአካል ያየናቸው ነገሮች እኮ አሉ። በተራራ ላይ ሲገለጥ ተራራውን የነካ ምን ይሆን ነበር? ይሞት ነበር። እንደውም ሰዎች ከመፍራታቸው የተነሳ ሙሴ አንተ ተናገረን፣ በቃ አንፈልግም፣ የእግዚአብሔር ድምጽ ያስፈራል ይላል። እግዚአብሔር በምህረቱ ስለያዘ በቸርነቱ ላይ ይደፈራል ማለት ግን አይደለም። ስለዚህ መንፈስ ቅዱስን ስንጠራ በመካከላችን አለ ስንል ልንፈራ ይገባል። ይሄ ምህረት የሚያደርገው እግዚአብሔር፣ የሚፈውሰው እግዚአብሔር፣ ለድነታችን ምክንያት የሆነው እግዚአብሔር የራሱ ሐሳብ አለው። ያዝናል፣ ይቆጣል፣ ይገስጻል፣ ይቀጣል። ስለዚህ ህይወታችን በህብረት ውስጥ የመንፈስ ቅዱስን ነገር መጋፋት እንዳይሆን ማሰብ። መንፈስ ቅዱስ አንዳንዴ ሰዎችን ዞር ሊያደርግ ይችላል። እኔ እንኳን በዚች በትንሿ እድሜ ድሮ የሚወሩ ሰዎች የምናውቃቸው ሰዎች ከጉባኤ ዞር ሲሉ፣ ከመድረክ ዞር ሲሉ አይተናል። ስለዚህ ዛሬ በምህረት ስለታገሰን መንፈስ ቅዱስን እንዳንዳፈር መጠንቀቅ ያስፈልጋል። ከዛ የሚገርመው እውነትም የእግዚአብሔር መንፈስ እንዳለ ያወቁት የሰሙት ሁሉ ታላቅ ፍርሃት ምን አደረጋቸው? ያዛቸው። ስለዚህ በልባችን ህብረት ውስጥ የምንፈጽመውን ነገር መንፈስ ቅዱስ ስለሚያውቅ በፍርሃት መኖር አለብን። ቁጥር 7 ላይ ይመጣና 3 ሰዓት በኋላ ያህልም ካለፈ በኋላ ሚስቱ የሆነውን ሳታውቅ መጥታ ገባች። ጴጥሮስም እስቲ ንገሪኝ፣ መሬታችሁን የሸጣችሁት በዚህ ዋጋ ነውን? አላት። እርሷም አዎን በዚህ ዋጋ ነው አለችው። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ እንዴት እንዲህ ተስማማችሁ? እነሆ ባልሽን የቀበሩት ሰዎች ተመልሰው እግራቸው ደጃፍ ላይ ነው፣ አንቺንም ይዘው ይወጣሉ አላት። እርሷም ወዲያውኑ እግሩ ስር ወድቃ ሞተች። ጎልማሶችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። መላይቱን ቤተክርስቲያንና ይህን የሰሙትን ሁሉ ታላቅ ፍርሃት ያዛቸው። ሰጲራ ስትመጣ ደግሞ ጴጥሮስ እንደገና ምን አደረጋት? እድል ሰጣት። ይሄ ነው ወይ ምን እንዳይል የባሏ ዕጣ እንዳይደርሳት፣ ይሄ ነው ወይ እርግጠኛ ነሽ ወይ? አዎ አለች። ስለዚህ ምን አለ? መንፈስን ትፈታተኑ ዘንድ እንዴት አሰባችሁ? ይሄንን የቃል ፍቺ በብሉይ ኪዳን ሲተረጉሙ አንዳንድ ማብራሪያዎች ላይ እስራኤል እግዚአብሔርን በበረሃ የፈተነችበትን መፈተን አድርጎ ይፈታዋል። እስራኤል እግዚአብሔርን በምድረ በዳ በጣም ፈትናለች። እንደውም ዘዳግም 6 ላይ ሲናገር ለአዲሱ ትውልድ ሙሴ ሲናገር አባቶቻችሁ ቀድሞ እንዳደረጉት በማሳህ እንደፈተኑት ምን እንዳታደርጉ እግዚአብሔርን እንዳትፈትኑ ይላቸዋል። ለምን? እግዚአብሔርን የፈተኑት በሙሉ መንገድ ላይ ቀርተዋል። ወደኋላ መለስ ብለን ስናጣ ከግብፅ የወጡትን እኮ promise የተገባላቸው የት እንዲገቡ ነው? ከነአን እንዲገቡ። ሁለት ሰው ብቻ ነው የገባው ወደ ከነአን። ስለዚህ ምን አለው? እግዚአብሔርን አትፈትኑ። ማሳህ ላይ ያደረጉት ምንድነው? እሱ ጠምቶናል ብለው ከሙሴ ጋር ጭቅጭቅ፣ እዛው ግብፅ ብንሆን ይሻለን ነበር አሉት። እዛ እግዚአብሔር ምን አደረገ? መታና ውሃ ሰጣቸው። ከዛ ወረድ ሲል በመጣላት እግዚአብሔር ከኛ ጋር ነው ወይንስ አይደለም ብለው በመፈተናቸው። እዚህ በህብረት ውስጥ ስንሆን እግዚአብሔርን እንዳንፈትን ራሳችንን አሁን ያለንበት ሁኔታ፣ ዓለም እየሄደችበት ያለችበት ሁኔታ ከባድ ነው። ተቀርሶ ለመኖር፣ ለእግዚአብሔር ለሆነ ነገር ታማኝ ለመሆን፣ በገንዘብ ለእግዚአብሔር ታማኝ ለመሆን ሊያስቸግረን እንደሚችል እናስባለን። እነዚህ ሰዎች ግን በመንፈስ ቅዱስ እርዳታ መሆን ችለዋል። የኢኮኖሚ ችግር እያለባቸው ለእግዚአብሔር ነገር ታማኝ መሆን ችለዋል። ለወንጌሉ ታማኝ መሆን ችለዋል። እርስ በርስ ለመረዳት በገንዘባቸው በሁለንተናቸው ታማኝ መሆን ችለዋል። አሁን ያለንበትን ዓለም በእግዚአብሔር ላይ ካልተደገፍን በምንም ልናልፈው አንችልም። ገንዘቡ አሁን እንኳን እኛ ሀገር የምታዩት ነው አይደለም? ኢኮኖሚው እንትኑ ውጥረቱ እንትኑ ሄደ መጣ ቀነሰ ጨመረ የምንተማመንበት ነገር አይደለም። አንዳንዶቻችን ትንሽ የያዝነው ይመስለናል። አንዳንዶቻችን በደንብ እየተንገጫገጭን ነው። ለሁለታችንም አይሆንም። መታመን ካለብን ማለት ነው እግዚአብሔር እንጂ ቁስን አምነን መኖር የምንችልበት ጊዜ አይመስልም። እኔ ምን ትዝ ይለኛል፣ ድሮ ልጆች ሆነን አባታችን ክፍለ ሀገር ላይ ሲሰራ ክረምት ላይ እንሄዳለን እና ይይዝ የነበረው ይሄ ባለ single ጋቢና ፒካፖች፣ ድሮ የቴሌ ፒካፖች አሉ እና ከኋላ ሸራ አላቸው እና ከፊት ለፊት አንድ ሰው ነው የሚጭኑት ወይ ሁለት ሰው ነው። እና ና ከፊት ግባ ስባል አይ እኔ ከእህቶቼ ጋር ከኋላ ነው መሆን የምፈልገው። አትችልም፣ አይ ከኋላ። እና የፒስታ መንገድ ክፍለ ሀገር የምታውቁ ፒስታ መንገድ የሚመረጥ አይደለም። እየተንገጫገጩ መሄድ ነው። እሱም ለምዶታል። በቃ እግር ነዳጅ ላይ ነው። በቃ ገጭ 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 ገጭ። እዛ ከኋላ ያሸራ አለ፣ ሙቀቱ አለ፣ አዋራው በአፍንጫ በማም ይገባል። እህቶች ከኔ እድሜ ከፍ ስለሚሉ እንደምንም የሆነች ብረት ይዘው ይታገላሉ ለመቀመጥ። እኔ ይታገላለሁ ብዬ አቅቶኛልና እንትን ላይ እንደ ኳስ ለቅ ስል ፍዳዬን በልቼ ደርሳለሁ። ሊያውም ብዙ ኪሎ ሜትር መከራ የያዘውም አልያዘም። እነሱ በኩል ተንገጫግጠዋል። እኔን ማዳን አልቻሉም። ይስቃሉ። በቃ እነሱ ፍን አድርገው አይለቁም። ያኛው አሁን ያለንበት ጊዜ እኔ ዝም ብዬ ሳየው እንደዛ ይመስላል። ለሁላችንም የተንገጫገጨበት ጊዜ ነው። አንድ ቋሚ እግዚአብሔር ነው። እሱ ላይ መደገፍ ብቻ ነው ያለን ምርጫ። ስለዚህ ለእግዚአብሔር መታመን የበለጠ ዋጋ አለው። ስለዚህ እንደ ማጠቃለያ ሐሳቤን ስጨርስ በሶስት ነገር ራሳችንን እንድንፈትሽ ወደዛ ደግሞ እንድናድግ እነዚህን ሶስት ሐሳቦች የመጀመሪያው በወንጌል አምነው በመንፈስ ቅዱስ የተወለዱ አማኞች እውነተኛ ህብረት አላቸው። እውነተኛ ህብረት አላቸው። ይሄ እውነተኛ ህብረት ደግሞ ከመተቃቀፍና ከእንትን ያለፈ ነው። በምን የሚገለጥ ነው? በመቆረስ፣ ራስን በመስጠት። ምናልባት ጉባኤያችን ትልቅ ይሆናል፣ ግን ሁላችንም ለምሳሌ የመጽሐፍ ቅዱስ ጥናት አለን፣ small group ኦች አሉን። አብረን መጸለይ እንችላለን፣ መደጋገፍ ይቻላል፣ ማድረግ እንችላለን። ለቤተ ክርስቲያን ባለን ነገር ላይ ታማኝ፣ ለእግዚአብሔር በሚሰጥ ነገር ላይ ታማኝ መሆን ይቻላል። ስለዚህ ይሄ አንድነት ሁላችንም ስንት ዓላማ ነው ያለን? አንድ ዓላማ፣ የእግዚአብሔርን መንግስት ማስፋት። ቢሮም ብንገባ ዓላማችን የእግዚአብሔርን መንግስት ማስፋት ነው። ሌላ ጉዳይ የለም።
ከአጥር ውስጥም ብንሆን የእግዚአብሔር ዓላማ ነው። ከአጥር ውጭም ብንሆን የእግዚአብሔር ዓላማ ብቻ ነው ያለን። ስለዚህ በዚህ mentality ውስጥ ሁላችንም መንቀሳቀስ አለ። አንዱ አንድነታችንን የሚያመጣው ይሄ ሀሳብ ነው። ሁለተኛው የተሰጠን አንድነት ዋጋ የተከፈለበት አንድነት፣ በክርስቶስ ሞትና ትንሣኤ የተወለደ ህብረት ነው። ስለዚህ ትልቅ ዋጋ የተከፈለበት ህብረት ስለሆነ ልንጠነቀቅ ይገባል። ራሳችን እዚህ ህብረት ውስጥ ይዘን ስንገባ ራሳችንን እያየን እንዴት መመላለስ እንዳለብን ልናስብ ይገባል። ለምን? በህብረት ውስጥ መንፈስ ቅዱስ አለ። መንፈስ ቅዱስ ሁሉን ያያል። ልንጠነቀቅ፣ አንድነታችንን ልናሳድግ ያስፈልገናል። ይሄ ህብረት ደግሞ የመጨረሻው ሐሳብ በክርስቶስ ሞትና ትንሣኤ የተወለደ ቢሆንም የሚጠብቀው ግን አለ። እሱም ማን ነው? መንፈስ ቅዱስ ነው። ምዕራፍ 5 ላይ ያየነው መንፈስ ቅዱስ እንዴት ጣልቃ እንደገባ፣ ምን እንዳያደርግ፣ ህብረቱ ምን እንዳያደርግ፣ እንዳይታመስ እንዴት ጣልቃ እንደገባ እናያለን። ስለዚህ በዚህ ህብረት ውስጥ ስንመላለስ ቅድስናችንን እንድንጠብቅ፣ መንፈስ ቅዱስን በመፍራት እንድንመላለስ ያስፈልጋል። እግዚአብሔር ሁላችንንም ይርዳን። እውነተኛ አማኞች ሆነን በመስጠት በአንድነት በመንፈስ ቅዱስ ዕለት ዕለት እየተሞላን የምንሄድ፣ ቁጥር 31 ላይ ከዚህ ምዕራፍ በፊት ያለው እሱን ነው የሚነግረን። በመንፈስ ቅዱስ እንደገና ተሞሉ። ዕለት ዕለት በመንፈስ ቅዱስ ቁጥጥር ውስጥ ስንሆን እነዚህን ነገሮች መኖር ይቻላል። እግዚአብሔር ሁላችንንም ይርዳን። አጭር ጸሎት እንጸልይ። መጋቢ ኤባን ጠራና ጸልዮ ባርኮ ይሸኘናል።